እናንተ ተዋረደ ተዋረደ ሆኖ ሁለት ወንድ ሆናችሁ ሴት አባራ ስታወጣችሁ መውጣታችሁ ራሱ ትገርማላችሁ። በመቀጠል ደግሞ እናንተ ሰካራም ይመስል እንደ ሰካራም እንግዲህ ሲንገዳገዱ ወጥተዋል፣ አይታችኋል ብዬ አስባለሁ። እና አሁን ነገሩ ወዴት ወዴት እየተጠመጠመ ወዴት ወዴት እየዞረ እንደሆነ እንግዲህ እኔ መረጃ በየጊዜው ሰጣችኋለሁ ብያችኋለሁ። ስለዚህ እናንተ ደግሞ አምናችሁ እንደምትቀበሉ ተስፋ አድርጋለሁ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። እና ዛሬ የወሬ ጥማት ድፍት ሊያደርጋችሁ ነው አይደለም? አዎ፣ ምክንያቱም አብርሽና ፉአድ የደረሱ በማለት እኔ ራሱ ሊደፋኝ እንዴ ሊደፋኝ፣ እኔ ደግሞ ትንሽ ትንሽ ስለሚደርሰኝ ያናክል መረጃ አልደፋም ማለት ነው። ሰሞኑ ግን አብርሽና ፍቅር ሲጠፉ የለም መረጃ ያቀብለኝ ያጣውና ማለት ነው። ውድ ቤተሰቡ ድፍት ሊያደርገኝ እነዚህ የት ሄዱ የት ገቡ በማለት ማለት ነው። እናላችሁ እሱም ምንድነው ወዴት ወዴት እየዞረ ነው አትሉኝም? ነገርየው እንግዲህ ሜሪ በሩታ ላይ ዞረችባት፣ በሩታ ላይ ዞረችባት። እኔ ያንቺ ትዳር ለማቅናት ብዬ የእኔ ትዳር ፈረሰ። ሜሪ የአራት ልጅ እናት ሆነሽ ባልሽ ሰሞኑ ምንድነው ያደረገ? ፖሊስ አድርጋችሁ አምጥታችሁ ዛሬ ላይ ደግሞ የአንቺ ትዳር ለማቅናት ስል የእኔ ትዳር ፈረሰ ስትይ ትንሽ አታፍሪም? ባልሽም ምንም አይልሽም ወይ? ዳኒ እንዴት ባልሽን ልታደርጊው ቻልሽ? ድራማ ራሱ ቢሆን እኮ በጣም ነው የሚደብረው። እኔ ልሙትልሽ በጣም ነው የሚደብረው ማለት ነው። ላላቅልሽ ስታስጠሉ እናንተ ተብኳካችሁ እኮ የምር ስግጥ ነው ያላችሁብን ማለት ነው። እኛ ምን አገባን? እድሜ ለተሳዳቢዎች። ተሳዳቢዎች እንግዲህ ነፍሳችሁ አይማርም። አንዳንዶቻችሁ ደግሞ smart የሆናችሁ ጀግኖች አላቸው የማትሳደቡ በየሄዳችሁበት ማለት ነው። አንዳንድ ልጆች ግን በጣም ነው የምትሳደቡት፣ አዝናለሁ እናላችሁ። አብርሽና ፉአድ እንግዲህ አውጥታ በርዘግታባቸዋለች። ሌላ ደግሞ ፍቅር ምናለች? ፎቶ ከሆነ የልብ ልብ የሰጠው ይኸው አውርጄዋለሁ አልሽ። ሞኛችሁ ሸውዱ፣ ሞኛችሁን ሸውዱ እንዴ! አብርሽ ሰሞኑ ፎቶ አወረደ ፍቅር እንዳይደብራት ብሎ ማለት ነው። እና አንቺ ደግሞ ፎቶ ለምን አወረድሽው? አብርሽ ተመልሶ ሊገባ ነበረ ወይስ ገብተዋል ወይስ ተደባድቦ እንግዲህ እንትና ፉአድ ሆስፒታል እንደገባ ያው መረጃው ደርሶናል። እና አቀናባሪዎች ማለት ነው አቀናባሪዎች፣ edit አድራጊዎች በእናታችሁ ምን ታደርጉልኝ ያላችሁ መሰላችሁ? ሰሞኑ አብርሽ፣ ፍቅር፣ ሩታ፣ ሄለን ማነው ሌላ እናንተ ማናት እቺ ጸጌ ሌላ ማን ነው? ብቻ ብዙ ሰው አምጥታችኋል። ከ10 በላይ ይሆናሉ። እና ዛሬ ፉአድ ሲመጣ ፉአድ አምጥታችሁ እንድትጨምሩልኝ በአክብሮት ጠይቃለሁ ማለት ነው። እኔ ፉአድ አናዶኝ ነበረ። ለምን ተናደድሽ አትሉኝም? ሁሉም በየቤቱ ቪዲዮ ይሰራል። ሁሉም በየቤቱ ሰርቶ ቤተሰቦችን ይረዳል። እኛ ስንቶቻችሁ ቤተሰቦቻችሁ እንደምትረዱ አናቅም ነው? እናውቃለን እኮ የኔ ማሮች ማለት ግን ጀግኖች ናቸው። እኔ በዚህ አጋጣሚ በጣም የማደንቀው ሰው አለ። እውነቴ ነው የምላችሁ ወደ ሚዲያ አንድ ቀን አውጥቶ የማያውቅ ቤተሰቦቹን እንደዚህ ቅብርር አድርጎ በቤት ቤት በሉ በእቃ የቤት እቃ በቤት እቃ እቃ በሉ አስተካክለው በቃ ፈናን እንደ አረቦች ይሄ ሀብታም አረቦች የሚኖሩበት የለም እንደዛ አድርጎ የሚያኖር አለ። ማን ነው እሱ? በእኛ ውስጥ ነው እንዴ? በእኛ ውስጥ ነው። እኔማ አልፈነዳም። አዎ እዛው ፍንድት በይ ልትሉ ትችላላችሁ። አልፈነዳም። ማን እንደሆነ እንግዲህ መጠርጠር ልትችሉ ትችላላችሁ። ሴትም ወንድም ማለት ነው። ልትጠርጥሩ መጠርጠር ትችላላችሁ። እና አሁን እንግዲህ ፉአድ ይታሸጋል ዛሬ ወይም ደግሞ ሆስፒታል ገብቶ ይተኛል አይደለም። ያንን ቪዲዮ በፉአድ ቤት እንዲለቀቅ በአክብሮት እንጠይቃለን። ያው በአብርሽ ቤት አይለቀቅም መቼም እንደ ሰካራም ተንገዳግደው ወጥተዋል። ጠጥተው ነው መሰለኝ የገቡት። ጅምርም ላይ እናንተ ቀምሳችሁ ነው እንደገባችሁት። እንደንገዳገድ እኮ ሲወጡ ማለት ነው። ደግሞ በቦክስ አይነት ነገር ሲማተው ራሱ እንግዲህ ተንገዳግደው ነበረ እና ሩታ እንግዲህ እንኳንም ትዙርባት ከነሱ ጋር የተለየች ይሻላል። ለምን መሰላችሁ? ሰሞኑ ብዙ ነገር እየተባለች ነበረ ሩታ ማለት ነው። እና እኔ በዛ ጉዳይ እኮ ሊመጡበት ነበረ እኮ እነዚህ ማፈሪያዎች ማለት ነው። በዛ ጉዳይ ቪዲዮ ሊሰሩላችሁ ነበረ። የምሬ ነው የምላችሁ። በውስጥ መስመር ተቀጠቀጠላችሁ። አብርሽ ተቀጠቀጠ ራሱ አይገልጻችሁም፣ አይገልጸውም። እኔ ልንገራችሁ፣ እኔ የወሬ ጥማት ስላለብኝ እኔ ወሬ በየጊዜው ነገራችኋለሁ ብያችኋለሁ እና እስኪ በዚህ ርዕስ አድርጋችሁ ኑና እናንተ ጎበዞች ናችሁ። ተመልካች በሙሉ እቱፍ እንደሚላችሁ ብሎ እንደሚተፋችሁ እወቁ ተባለ። ተቀጠቀጠ ተቀጠቀጠ ቀጠቀጥ ነው ራሱ አይገልጸውም እንዴ! ልክ ልኩ ማለት ልክ ልኩን ተናገረው። ከዛ በኋላ ይሄንን idea ደግሞ ዞር አደረጉና ካሁን በኋላ እንግዲህ ሩታዬና ፉአድ።
አብረው ይመጣሉ ማለት ነው። ይሄ እንኳንም ተቀየረ። የምሬ ነው የምላችሁ። በሴት ልጅ ሆናችሁ በሴት ልጅ ላይ የሌለው ነገር አምጥታችሁ ልጥፍ። እነሱ ራሱ ሊመጡበት ነበረ እኮ እናንተ ባትለጥፉት ራሱ እነሱ ራሱ ሚዲያው ላይ ራሱ ቢባልም እነሱ ራሱ ሊመጡበት ነበረ። أهم شي ዶላር እኮ ነው። أهم شي ብር፣ በቃ ዋናው ብር። እናንተ ቀላል ብር እኮ አይደለም የሚያገኙት። እናንተ በዚህ በኩል ትባላላችሁ እናቴ፣ እነሱ በዛ በኩል እናንተ እየሄዳችሁበት አይደለም፣ እውነት አደርጋችሁ እየሰከሳችሁ አይደለም። ስለዚህ እነሱን መስራት አለባችሁ። ጎበዞች ናችሁ። እውነቴ ነው የምላችሁ ጎበዞች፣ በቃ ጀግኖች ናችሁ። ስሩ ግን የሆነ የሆነ ነገሩን እንድተውል በአክብሮት እንጠይቃለን። እንዴ ተመልካች በቃ ተመልካች ተሳደበ ይሳደብ አያገባንም። እኛ ደግሞ ጨዋዎቹ አለን፣ እንደማይሳደቡ ብዙ ልጆች አሉ እውነት ለመናገር። እናም አሁን ምንድነው ወሬው ካላችሁ ከሆነ ፉአድና ሩታ ከዚህ በኋላ እንግዲህ አብረው ይሰራሉ። ከነጸጌ ጋር ርቃለች፣ ከነጸጌ ጋር ርቃለች ማለት ነው። ሜሪም እንግዲህ ለሩታ ትዞርባታለች። እንዴት ብላ ነው የምትዞርባት? የአንቺ ትዳር ለማቃናት ብዬ የራሴ ትዳር ፈርሷል። Okay። ከዛ አብርሽ ሩታና ፉአድ አብረው ይሆናሉ፣ ይሰራሉ። ፍቅርና አብርሽም ደግሞ ይሰራሉ። ከዛ በኋላ አብርሽና አላ ፍቅር ኧረ ማን ነው ፉአድና ሩታ ደግሞ ሩታ ለአብርሽ ትነጨዋለች ማለት ነው። ጠብቁ። ከዛ ፉአድ ደግሞ ለፍቅር ማለት ነው። እነሱ ሲያሳድዱ ቪዲዮ ይሰራሉ ማለት ነው። ከዚህ በኋላ እናንተ ነፍሳችሁ እኮ አይማርም። ስለዚህ ሲያሳድዱ ነው ፉአድና ሩታም አብርሽና ፍቅር ሲያሳድዱ ይሰሩልናል። እንግዲህ እና ያለን ችግር የለብንም። እናንተ ጾም እኮ ደርሷል። እራፈር ብሉና ወደ ራሳችሁ ተመለሱ። እውነት ለመናገር እንዴ አጃጃላችሁን እኮ። እኔ ከረመዳን ረመዳን ሲገባ ማለት ነው፣ ረመዳን ሲገባ ማአድብ ነኝ፣ ሲወጣ ደግሞ أعوذ بالله من الشيطان الرجيم ሰይጣኔ ጨርሰው እንዳይነሱ እደበቃለሁ ማለት ነው። እናንተም እንግዲህ ከዚህ ነገር እንድትጸዱ በአክብሮት። እኔ አልሳደብም። አንዳንዴ ልመጣ እችላለሁ። ቻናሌ እንዳይሞት ሌላ እንደ መጀመሪያ እንደዚህ መጥቼ ምናምን አልሰራም ማለት ነው። ውድ ቤተሰቦች እንዴ ረመዳንም ላይ ከረመዳንም በኋላ ሰይጣኖቻችንና ምንድነው አጋንንቱ ጭንቅላታችን ላይ አስቀምጠን የምንመጣ ከሆነ እዚች ምድር ላይ ተበልተናል ማለት ነው። እነሱም ይቀንሳሉ። By the way አሁን እኮ ኋላስ እየቀነሱ ነው። ጾማችሁ ደርሶ የለም ለክርስቲያኖችም ደርሷል ተባለ። ሰርግ የተባለው ጾም ደረሰበት። ሰርግ የተባለው ጾም ደረሰበት። እናንተ አጃጃላችሁን እኮ ሰርግ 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 እያሉ አጃጅለው ዛሬ ላይ ያደረሱን፣ ዛሬ ላይ ያደረሱን። ይኸው ጾም ትገባበት። ከዛስ ደግሞ ገና እኮ ሌላ ሰርግ ቀጠሮ ትይዙልን ይሆናል። አታፍሩም እኮ እናንተ። እኔ ደግሞ አልፈልግም። እና አንዳንድ ልጆች ደግሞ ሁሌም አንቺ ስራ ነው ትያለሽ፣ ሁሉንም ነገር ዲራማ ነው ወይ ላንቺ ያላችሁ እንዴ? የቡታጅራ ልጅ አይደለሁም እንዴ? የማንዘርጎ መዘር አለች እናቴ። እናንተ ው እኔ ከዛ በፊት እየተሰራ የነበረው ነገር እያወቅኩ ዛሬ ላይ ለሚሰራው ነገር እንዴት ነው ማላቀው? ሞቼ ነው ቆሜ ነው ማላቀው? አውቃለሁ የኔ ማር የኔ ውድ አውቃለሁ፣ በደንብ ነው ማውቀው ምን እየተሰራ እንደሆነና ከዛ በፊት እየተሰራ የነበረው ዛሬ ላይ አይሰራም ብሎ መገመት አይቀርም። እና ገላችሁ ዛሬ ብትቀብሩኝ አላምንም፣ ውሸት ነው።